የዘመን መለወጫ በዓልን በማስመልከት የእርድ እንስሳት ግብይት በመዲናችን በተለያዩ አካባቢዎች በደመቀ ሁኔታ እየተከናወነ ይገኛል። እኛም ከነዚህ ግብይት ስፍራዎች መካከል በሸጎሌ በመገኘት ያለውን የእርድ እንስሳት ግብይት ቃኝተናል። በስፍራው የሚገኘው ባልደረባችን ይስማው አደራው ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ይስማው፣ እንዴት ውለሃል? አጠቃላይ መረጃዎችን እስቲ አጠር አድርገህ ብታደርሰን።
አመሰግናለሁ ብስራት። እንግዲህ ቀደም ብለህ ለማንሳት እንደሞከርከው የበዓልን ድባብ ከሚያደምቁት ሁነቶች መካከል የቁም እንስሳት ግብይት አንዱ ነውና እንግዲህ በአዲስ አበባ የተለያዩ አካባቢዎች ላይ የቁም እንስሳት ግብይት እየተከናወነ ነው የሚገኘው። እኛም እንግዲህ ከፍተኛ የሆነ የቁም እንስሳት ግብይት በሚከናወንበት የሸጎሌ የቁም እንስሳት ግብይት ማዕከል ነው የምንገኘው። በዚህ የቁም እንስሳት ግብይት ማዕከል እንግዲህ በርካታ የቁም እንስሳቶች የሚገበዩበት ነው። በተለይም ከአራቱም የሀገሪቱ አቅጣጫዎች ወደዚህ ወደ ቁም እንስሳት ግብይት ማዕከሉ የሚገቡ እንደሆነ ነው መረጃዎችን ሳገኝ የነበረው። ከዚህ ጋር በተያያዘ እንግዲህ የበዓሉን ድባብ አስከትሎ እንዴት ነው የቁም እንስሳት ግብይቱ፣ ዋጋውስ ምን ይመስላል፣ ግብአቱስ እንዴት ነው የሚለውንም ስንቃኝ ነበረ። እንግዲህ ከዚህ ጋር ተያይዞ በተለይም ደግሞ ከዚህ ቀደም ከነበሩ ተመሳሳይ የበዓል ወቅት ገበያዎች ጋር ያለው ሁኔታስ እንዴት ነው፣ አሁን ላይ ያለው የዋጋ ልዩነት አለው ወይ የሚለውንም ለማንሳት ሞክረን ነበር። እንግዲህ በዚህ ሂደት እስካሁን ባለው ሁኔታ የቁም እንስሳት ግብይቱ ባለፈው ከነበረው የበዓል ወቅት ጋር ሲነጻጸር ብዙም ልዩነት የሌለው ወይም ተመሳሳይ የሚባል እንደሆነ ሻጮች ነግረውናል። በተለይ ደግሞ በፋሲካ በዓል ላይ የነበረው የቁም እንስሳት ግብይት እንቅስቃሴ ከአሁኑ ጋራ እንደውም የአሁኑ ትንሽ ዝቅ ያለበት ሁኔታ እንዳለና ተመጣጣኝ የሆነ ዋጋ እንዳለም ሻጮች ነግረውኛል። ከዚህ ባለፈ ግን ሸማቾች እንግዲህ አሁን እንደምናውቀው የዋጋ ውድነት አለ ወይም የኑሮ ውድነቱ ትንሽ ያየለበት ወቅት ነው። እንግዲህ ከዚህ ጋር በተያያዘ የኛውን የቁም እንስሳት ግብይት በሚፈልጉት መጠን ለማግኘት ትንሽ ጫና የፈጠረባቸው ይመስላል። በእርግጥ ዋጋው የጨመረበት ልዩነት ሰፊ ባይባልም ለመግዛት ግን ያን ያክል አቅማቸውን እየፈተነ ያለበት ሁኔታ እንደሆነ ነግረውኛል። በአጠቃላይ ግን የቁም እንስሳት ግብይቱ ከዚህ በፊት ከነበሩ የበዓል ወቅት ግብይቶች ጋር ሲነጻጸር አሁንም ዋጋው የሰፋ ልዩነት እንደሌለው ወይም በተመሳሳይ የዋጋ ሁኔታ ላይ እየተሸጠ ያለበት ሁኔታ እንዳለ ነግረውኛል። በአጠቃላይ ግን ግብይቱ ያን ያክል ሸማቾችም ውድ ነው የሚል ሀሳብ ቢኖራቸውም ግብይቱ ግን በደመቀ ሁኔታ እየተገበያዩ ያለበትን ሁኔታ ስንመለከት ነበረ። በዚሁ እግረ መንገዳችንን የበግ እና የፍየል ገበያው ምን ይመስላል የሚለውንም ለመቃኘት ሞክረን ነበር። የበግ እንግዲህ እንደ አቅማችን ወይም ገዢዎቹ በአቅማቸው የሚያገኙበት ሁኔታ እንዳለ በመጠናቸው ዝቅ ያሉ በጎች እስከ 2000 ብር የሚገኙበትና ከፍተኛው ደግሞ እስከ 8000 እና ከዚያ በላይ የሚሸጥበትን ሁኔታ ለመታዘብ ችለናል። ሌላው የፍየል ገበያንም በዚያው ለመቃኘት ሞክረን ነበር። ፍየል እንግዲህ ከፍተኛ የሚባለው ከ12,000 ብር ጀምሮ ወደ ላይ ያለ እና ከዚያ በታች ደግሞ መጠነኛ የሚባል ፍየል እየተሸጠ ያለበትን ሁኔታ ለመታዘብ ችለናል ማለት ነው። በአጠቃላይ የበዓል የቁም እንስሳት ግብይት እንቅስቃሴው ደማቅ የሆነ ነው። በእርግጥ ሻጩና ሸማቹ የተለያየ ሀሳብ ቢኖራቸውም በአጠቃላይ ግን እንደ ትዝብትም የበዓል ድባቡ ከዚህ በፊት ሲታዘቡ የነበሩ ሰዎች ሀሳባቸውን ሲነግሩ ነበር። እንግዲህ አሁን ያለው እንደውም በፊት ከነበረው የቁም እንስሳት ግብይት የተሻለ ይመስላል የሚል ሀሳባቸውንም ነግረውኛል። በአጠቃላይ ግን የቁም እንስሳት ግብይቱ በደመቀ ሁኔታ እየተከናወነ ያለበትን ሁኔታ ነው ስንታዘብ የነበረው። ብስራት።